እኔ የምለው ማለት ነው የሆነ ጥያቄ ልጠይቃችሁ፣ በእናታችሁ እንዳትሰድቡኝ እሺ። ማለት የተገረዘች እና ያልተገረዘች ማለት ነው ልዩነቱ ምንድን ነው? የተገረዘች ነች ኃይለኛ ወይስ ያልተገረዘች? ማለት እኔ ለምሳሌ ያልተገረዝኩ
እነዚህ ሴቶች ምክንያቱም ጥሩ ጥሩ ወሸላ ይፈልጋሉ። ተጠምተዋል፣ አሮባቸዋል፣ ደርቆባቸዋል።
እኔ በራኒ ነው ያደግኩት። በራኒ ከልጅነቴ ጀምሮ ራኒ ነው የምጠጣው። ራኒ ያቀርቡልኛል። በቃ በቃ ድክ ድክ ማለት ጊዜ ከጀመርኩበት ጊዜ አንስቶ ራኒ በራኒ ነው፣ በቃ በማንጎ ጁስ ነው። በተለይ ደግሞ specially የአናናሱን የሚሰጡኝ ነበረ ከልጅነቴ ጀምሮ። እኔ ውሃ ይናፍቀኛል። ውሃ ምንድን ነው? ትምህርት ቤት የምግብ አይነቶች carbohydrate፣ vitamins፣ proteins፣ water ተብሎ ስንማር ምንድን ነው ውሃ፣ ውሃ ምንድን ነው ብዬ ጠየቅኩ። በጣም ውሃ ምንድን ነው አላቅም ነበረ። ቤተሰቦቼ በድለውኛል። ውሃን አላሳዩኝም። እኔ ጠዋት ስነሳ ጁስ ነው፣ ከሰዓት ጁስ ነው፣ እራት ጁስ ነው የሚያጠጡኝ። ይሄ ብቻም አይደለም። አንዳንድ ጊዜ ነጭ ነጭ ብዬ ያው መቼስ ልጅ ስትሆኑ ታዝናላችሁ፣ ትንሽ ይሰማችኋል። በቃ እንደ ማዘንም ስል አይ ዛሬ ጁስ አልጠጣም፣ ጁስ ነው። ኢትዮጵያውያን ግን አብዛኛው ውሃ ነው የሚጠጡት አሉ። እኔ ውሃ ይናፍቀኛል፣ ጁስ ነው። ዛሬም ድረስ ፍራፍሬ ነው የምበላው። ራሴን ችዬ ከወጣሁበትና ራሴን ችዬ መኖር ከጀመርኩበት ጊዜ አንስቶ ፍራፍሬ ነው የምበላው የምመገበው። ለውጡም በጣም እያየሁት ነው። በእኔ በህይወቴ ላይ ፍራፍሬ የመመገብን ለውጥ በጣም እያየሁት እያስተዋልኩት ነው። አናናስ፣ ማንጎ፣ ዘይቱን፣ ሮማን የሚባልም ደግሞ አለ፣ ብዙ ፍሬ አለ። እነሱን ሁሉ ነው እየተመገብኩ ያደግኩት። ሁሉንም ነገር አሁንም still dish ይባላል ይሄ የምመገበው ምግብ ላይ ከምግብ በኋላ ወይ apple አለ ወይ ማንጎ አለ። እቤቴ የመጣ ሰው ፍራፍሬ ሳይመገብ አልሸኝም። ይሄ ያደግኩበት ባህሪ ነው። መቀየር የማልችለው ባህሪ ነው። አልችልም፣ አልችልም፣ በቃ ያለ ፍራፍሬ አልችልም።
ቢጫ ቲሸርት ለብሶ የወጣው 90 90 90 90% አላሁ አክበር ብሎ አብይን የሚረግም፣ ኢየሱስ ጌታ ነው ብሎ አብይን የሚመርቅ ክርስቲያን አለ። አላህና ኢየሱስ ይደባደቡና የትኛው እንደሚያሸንፍ ስናይ ያኔ ቤተ መንግስት ትገባላችሁ።
እኔ single ሆኜ የኖርኩት በእናንተ የተነሳ ምክንያት ነው። እኔ ካበድኩትም በእናንተ የተነሳ ምክንያት ነው። ዛሬ እኔ ፌስቡክ ውስጥ ነበርኩት። አንድ ልጁ መጣ። እኔ እሱ አላውቅም፣ እሱ እኔ አያውቅኝም። ግን መጥቶ አዳርገኝ። እኔን ዝም ብዬ አዳርኩት። ከዛ ቶሎ በሜሴንጀር ውስጥ መጥቶ እኔን ታውቂያለሽ ወይ አለኝ። አይ እኔ አላውቅም አልኩት። ታዲያ ለምንድን ነው አዳርሽው ብሎ block አድርገኝ። አካክ የዘንድሮ ወንዶች።
በ1980 ዓመተ ምህረት አንዲት ቂጧ ያየለች ልጅ ተወለደች። ወላጆቿም ገና ቂጧን እንዳዩት ነበረ የወደፊት መተዳደሪያዋ እንደሚሆን የተናገሩት። ቂጧም ከዚህ በላይ ተልቆ እንዲጠቁር በቫዝሊን እያሹ በኤሌክትሪክ ገመድ ይገርፏት ነበረ። ከ31 ዓመት በኋላ ግን ታሪክ ተቀየረ። ለ31 ዓመት ቫዝሊን እየታሸ ሲገረፍ የነበረው ቂጧ አፈንግጦ ወጣ። አኩኩሉ በሚባል ዘፈን ላይ ለህዝብ ይፋ ሆነ። በዚህም አላበቃ፣ ይባስ ብሎ ልዩ ልዩ በሚለው ዘፈን ላይ ይባስ ጠቁሮ መጣ። ሁላችሁም ታውቋታላችሁ። የኢትዮጵያን የመገላለጥ ኢንዱስትሪ ለማሳደግ ሽሮ የሚባል ነገር እርግፍ አርጋ ትታለች። እናንተ እኮ አታፍሩም። ደግሞ ሳሮን አየልኝ ነች ትላላችሁ።
ትንሽ አታፍርም? በጣም አልተዛፈርከኝም? ደግሞ ምን አገባ ከማንስ ገቦን ያገባል ወይ?
አይገባኝም።
ያገባል?
አይገባኝም።
ትንሽ አታፍርም? በጣም አልተዛፈርከኝም? ደግሞ ምን አገባ ከማንስ ገቦን ያገባል ወይ?
አይገባኝም።
ያገባል?
አይገባኝም።
የፍቅር ንፋስ ነኝ ፈጥኜ ደርሳ።
የወደፊቷ ሚስቴ ሆይ፣ ከፈለግሽ ወያኔ፣ ካሻሽ ኦነግም ኦነግ ሸኔንም፣ ካልተመቸሽ አብንን፣ እሱም አይመቸኝም ካልሽ ኢዜማና ብልጽግና በአንድ ላይ ደግፊ። ግን እባክሽ በፈጠረሽ ይዤሻለሁ።
ሚስትየው ባልየው የሚል ቲሸርት አድርገን ፎቶ እንነሳላት።
በምሽግ በምናምን ሳይሆን አሁን ያሰብነው አስተሳሰብ ታስረን ያው ከስር ከወህኒ ቤቱ ከቅሊንጦ ጀምሮ በውስጥ ስትራቴጂ ለማድረግ ያሰብነው አንደኛው እቅዳችን ነው። እና ያው ውስጥም ያላችሁ ውጭም ያሉ የኛ ደጋፊዎች ምንም በዚህ ምንም እንትን ደስታ ነው እንደውም ሊሰማችሁ የሚቻለው፣ because አሁን ያው እንደ undercover ገብተን ከስር ከወህኒ ቤት ጀምረን ከወህኒ ቤት ከስር ከሚሊሻዎቹ ጀምረን ከስር ከእንደገና ተመልሰን ልንመጣ ስላሰብን አዲሱ ስትራቴጂያችን ነው እንጂ ምንም አይክፋችሁ። ገና እኛ ብዙ ነገር የምናሳያቸዋለን። ገና 4 ኪሎ ከ4 ወር ከ5 ወር በኋላ ገብተን እንገናኛለን። እና ያው የተያዝነው ፈልገን ነው፣ ውስጣችን ስለፈለገው አዲስ ስትራቴጂ ስላለን ነው እንጂ ምንም ምንም እንትን እንዳይላችሁ እሺ።
ዛሬ ኢትዮ 360።
ኤርሚያስ ዛሬ
ኤርሚያስ።
ኤርሚያስ ለገሰ።
ኤርሚያስ ለገሰ።
ቨርጂኒያ እና ምናምን 360 400።
ኤርሚያስ።
እንደነ ኤርሚያስ አይነት።
ኤርሚያስ።
ኤርሚያስ ሰጠው። ኤርሚያስ በዚህ በኩል ዞረ። ኤርሚያስ ለሌላ ያቀበለው፣ ያኛው ያቀበለውን ይሄኛው መጣው።
ሀብታሙ።
የኤርሚያስ ለገሰና
እነ ኤርሚያስ ኢትዮ 360ዎች።
የኤርሚያስ ለገሰ።
360 ኤርሚያስ ሀብታሙ። ኤርሚያስ ምን አለ?
ብሩክ ይባስ።
ኤርሚያስ።
እነ ሀብታሙ አያሌው።
ኢትዮ 360።
የራበኝ ነኝ የቸገረኝ ስለ ማርያም።
አልጋገርንም፣ እግዚአብሔር ይስጥልን።
ፍርፍርም ቢሆን ስለ ማርያም።
የለንም፣ እግዚአብሔር ይስጥህ።
ጠላም ቢሆን ስለ ማርያም።
እግዚአብሔር ይስጥህ፣ የለንም።
ቅራሪም ቢሆን ስለ ማርያም።
እግዚአብሔር ይስጥህ።
እሺ ሞባይሌን ቻርጅ ያርጉልኝ።
ሞባይል መብራት የለንም።
ታዲያ ይሄ ሁሉ ከሌለ ለምን ቁጭ ይላሉ? ኑ ውጡና አብረን እንለምና።
እባካችሁ እባካችሁ ሴቶቹ ማለት ነው፣ በርበሬውን በመጠኑ ብሉ። በ10 ጣትሽ ትስቅ ያለሽ በኋላ ሚዲያ ላይ ወጣች ትያለሽ። ኧረ ዲያ እንዴት እያንግባ እኝክ ጫ።
ይቺ ሀገር ፖለቲካው፣ ሰው፣ ነጋዴው፣ ገበያው፣ ሚዲያው ምንም ያስጠላ ዓለም ነው እያልክ አታለቃቅስ bro። ዛሬ ቤት መጥቼ ካንተ ጋር አንድ ቀን ብውል ያንተን ችግር አገኛለሁ። እሱም አንተው ነህ። አንተ ሳትሆን specific ለመሆን አስተሳሰብ ነው። እዛው መንደር ውስጥ አንተ የምትፈልገውን አይነት ህይወት የሚኖሩ ሰዎች አሉ። እዛው ትምህርት ቤት አንተ የምትፈልገውን ነጥብ ያመጡ ሰዎች አሉ። እዛ የምትሰራው ስራ አንተ የምትፈልገውን ደሞዝ ይዘው ዘና ብለው የሚኖሩ ሰዎች አሉ። አንተ በምትጠላው አገር አንተ የምትፈልገውን አይነት ህይወት የሚኖሩ ሰዎች አሉ። ግራ አትጋባ። ለእነሱ ሌላ የሚረዳቸው አምላክ የለም። የሁላችንም አምላክ አንድ ነው። መንግስቱ አንድ ነው። አለቃው አንድ ነው። ልዩነቱ ያለው መረዳት ላይ ነው፣ አስተሳሰብ ላይ ነው። ማለቃቀሱን ተው እባክህ። መቼም ነፃ አትወጣም። ጃምባውን እየጠጣ ቁጭ ብለህ እትትትትት ብትል ችግርን አትቀርፈውም bro። ችግርን የምትቀርፈው አመለካከትን ስትለውጠው፣ ሙያውን ስትማረው፣ የጨዋታውን ህግ ስትረዳና ስታደርገው ነው bro። ኃላፊነት ውሰድ።
አይዞሽ አይዞሽ፣ ምንም አትሆኝም፣ ምንም አትሆኝም፣ አይዞሽ እኔ እኮ አለሁልሽ። እንዲህ ነው የምረግጥሽ፣ ጀርባሽን የማክሽ፣ ውሃ የምደፋብሽ፣ በጥፊ ማጮልሽ፣ እኔ እኮ አለሁልሽ፣ እኔ ሎም አለሁልሽ፣ በጣም ነው የምወድሽ፣ ረግጬሽ ደግሞ አጋድመሽ ደግሞ አይዞሽ አይዞሽ፣ ሌላ ሰው አይመታሽም፣ ሌላ ሰው አይመታሽም፣ አይዞሽ እኔ አጋጭሻለሁ፣ እኔው ረግጥሻለሁ፣ በርበሬ አጥንሻለሁ፣ ሚጥሚጣም እሱ ተወዷል፣ ተይው በርበሬ።
በኢትዮጵያ የለቅሶ ሐውልት ምርቃት የአንደኝነትን ደረጃ ይዘናል። እንደሚታወቀው አቶ ከበደ ከሞቱ አንድ ዓመት ሆኗቸዋል። እናንተ ደግሞ አሁን ከረዳችሁን በ international ደረጃ እና አሁን ንፍሮን enjoy right now.
እንኳን ደህና መጣችሁ። ገና ከጀመርን አንደኛ ዓመታችን ነው፣ ግን በጣም አመሰግናለሁ። Enjoy right now. Enjoy right now. Enjoy. Enjoy right now.
Dave on the track.
Enjoy right now. Enjoy. Enjoy right now. Enjoy. Enjoy right now.
ትትህ እያልኳት father ሲኖትራክ mother ሆቴል አላት። ቤታችንም ቪላ ቲቪያችን flat ነው። በሩ የሚከፈት ደግሞ በ remote ነው ብዬ አስደምሚያት ልስም ስሰናዲያ father ተከሰተ አህያ እየነዳ።
ናሽ ትበዳ።
ተኛ ክፍሎች ለውጡን ምክንያት በማድረግ በታብሌት ነው የሚፈተኑ ሲባል ምንም አላልንም። ግን በውስጣችን አዝነናል፣ ተከፍተናል፣ ተጨቁነናልና በጣም ነው ልባችን የተሰበረው። ግን በዚሁም ልክ ግማሾቻችን በየሰፈራችን በማህበር በማህበር ሆነን ደህና ደህና ድንጋዮችን ለድድ ማስጫችን አስተክለናል። ግማሾቻችን memer ሆነናል። Like ኣችንን እየቆጠርን ነው። ፈተናው እንደሆነ እኮ ወድቀናል ወድቀናል። ግን አሁን እዛ ፈተና ላይ ገብተን guess ነው የምንሞላው። Guess ኣችንን ሞልተን guess እንግዲህ ትዚያ
ዮኒ ማኛ አለሁልሽ።
አባል ነው።
አንቺ እንዴት ነሽ?
ክብሩ ይስፋ።
ፏ ብለሻል። የት ነው ያለሽው?
ሆቴል ነው ያለው።
ምን የሚባል ሆቴል?
ጅኒ ቆለጥ የሚባል።
ደግሞ ብልግና ጀመረ። የምር ግን የት ነው ያለው?
ሸራተን።
ብቻህን?
የተጠበሰች አሮጊት አለች።
ማናት የተጠበሰች አሮጊት?
ቤቲ ግን እንደ ቆርቆር።
ከቤቲ ጋር ደግሞ ምን ታደርጋላችሁ?
ፉን ፉን እንላለን።
ይወደኛል፣ ቆንጆ ነሽ ይለኛል ያለችው እውነት ነው ማለት ነው?
ማን?
አንተ።
አረ በመድኃኔዓለም።
ምን ነው?
ቆንጆ ነሽ ልል አልችልም።
ታዲያ ቆንጆ ነሽ ብሎኛል የምትለው ምንድን ነው?
ውሸት ነው።
አካል ስታያ ሰውነቷ እንዴት ነው?
አረ ይቀፋል፣ አረ ያስደነግጣል። አጥር ላይ ቆመች ወፍ ነው የምትመስለው።
እና ሰውነቷን ስታየው ምን ይሰማል?
ያቅረኛል፣ እንደው ያቅለሸልሸኛል።
አሁን እንኳን እየዋሸ ነው።
አልዋሸውም።
እሺ እውነት እንደሆነ እንድናምን ሰውነቷን አሳያል።
አላሳያችሁም። ታመናችሁ መኑ።
መጥቼ አጠገቧ ብተኛ ሰውነቷን ባቅፋት ግን ደስ ይላል።
ይቆረቁርሃል።
እንዴ ሁሉ ነገሯን ጠርቶ እንዴት አገኘ? ቆይ እስኪ ከእሷ ምን ሆነ የሚመችህ?
ውጥር ውጥር የምትለው ነገር የመቼ መቼኛል።
ባሊመች ይሆንዬ ግን
በኢየሱስ ክርስቶስም አዛለሁ፣ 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 አዛለሁ። አሁን ለቀህ እንድትሄድ ፌስቡኩን ልቀቅ በጌታ በኢየሱስ ስም። አየሩን ልቀቅ በጌታ በኢየሱስ ስም። መንገዳችን ልቀቅ በጌታ በኢየሱስ።
ልጅ አባትን የህይወት ዋጋ ስንት ነው ብሎ ይጠይቀዋል። አባትም መልስ በመስጠት ፈንታ ይኸውልህ ይህን ድንጋይ ይዘህ ሂድ፣ ማንም ሰው ዋጋውን ከጠየቀ ሁለት ጣትህን ብቻ አሳይ አለው። ልጅም ሄደ፣ አንድ ሴትም አገኘ። ዋጋው ስንት ነው አለችው። ልጁ ሁለት ጣቱን አወጣ። እሷም 2 ብር ገዛሃለሁ አለች። ቀጠለ፣ ሙዚየም ሄደ። አሁንም ሁለት ጣቱን አወጣ። ሰውየውም 200 ብር ገመተለት። በመጨረሻም እንቁ መሸጫ ሱቅ ደረሰ። ልጁም ሁለት ጣቱን አወጣ። ሰውየውም 200,000 ብር ገዛሃለሁ አለው። ልጁም ደንግጦ ተመለሰ። የሆነውን ሁሉ ለአባቱ ነገረው። አባቱም ልጄ የህይወት ዋጋ ራስን ባስቀመጥክበት ቦታ ይወሰናል። ትክክለኛ ዋጋ የሚሰጥህ ትክክለኛ ቦታ ላይ ተገኝ። የተሳሳተ ቦታ ላይ ሄደ ሳይሳካልህ ቢቀር አትናደድ አለው። ምንጊዜም ክብርና አድናቆት የሚሰጧችሁ የእናንተን ዋጋ የሚያውቁ ብቻ ናቸው። ስለዚህ በተሳሳተ ቦታ ላይ አትገኙ። ከ2 ብር ገበያ ውጡና ከእንቆች መሃል ስፈሩ። ከሁሉ በፊት ግን ጓደኞቻችሁን በጥንቃቄ ምረጡ። ብሩክ ዜቲ ነኝ። ቸር ቆዩ።